እንደምናዘጋጅ እናያለን በዚህ ቪዲዮ። ይሄ sample data አለ። ይህን data በመጠቀም አሰራሩ እናያለን ማለት ነው። Okay፣ ለ introduction ያህል እንዲጠቅመን እዚህ ጋር sample ወደ 10 የሚጠጉ ሰራተኞችን አስገብቻለሁኝ። እዚህ ጋር ስማቸው አለ። እዚህ ጋር የሰራተኞቹ position አለ። እዚህ ጋር basic salary አለ፣ ዋና ደሞዛቸው ማለት ነው። ሲቀጠሩ የተቀጠሩበት ዋናው መነሻው ደሞዝ ማለት ነው። እዚህ ጋር ደግሞ house allowance ከቤት ከዋናው ደሞዝ ውጭ ያለ ለቤት ተብሎ ከድርጅቱ የሚሰጠው ብር ማለት ነው። Transport allowance በተመሳሳይ መንገድ ለትራንስፖርት ተብሎ፣ የነዳጅ ተብሎ ምናምን የሚሰጥ ብር ማለት ነው። ሌላ ደግሞ position አለ። የ position ላላቸው ሰራተኞች የ position ማለትም በተለምዶ የወንበር ብር ተብሎ የሚሰጥ ነው። እንግዲህ ይሄ ሁሉ ከዋናው ደሞዝ ውጭ ያለ ጥቅማ ጥቅም ነው። ለ sample ነው ሶስቱን ያስቀመጥኩት። ከዚህ በላይ ጥቅማ ጥቅሞች ሊኖሩ ይችላሉ ማለት ነው። Okay፣ ሌላኛው ደግሞ overtime። Overtime እንግዲህ እንደምናውቀው የትርፍ ሰዓት፣ ከዋናው የድርጅቱ የስራ ሰዓት ውጪ ሰራተኛው ገብቶ ሲሰራ የሚከፈለው ብር ማለት ነው። ስለዚህ የዚህን አሰራር ለብቻ አሳያችኋለሁኝ። ዛሬ totally ተሰርቶ የመጣውን value ነው እዚህ ጋር ማለት ነው። ስለዚህ እነዚህን sample data ዎችን በመጠቀም እንሰራለን ማለት ነው። Okay፣ እዚህ ጋር total allowance አለ። እንግዲህ ከአንድ በላይ allowance ስላለ እዚህ ጋር አጠቃላይ አንድ ላይ ሰብሰብ አድርገን ለመስራት ነው እዚህ ጋር ለብቻ ያደረኩት። ስለዚህ በቀላሉ total allowance ማለት አጠቃላይ የ allowance ኦች ድምር ማለት ነው። ስለዚህ በቀላሉ መደመር ነው። Is equals to ብቻ እንልና እዚህ ጋር መተን click እናደርጋለን። Then plus እንላለን። ከዛ በኋላ transport allowance click እናደርጋለን። ከዛ አሁንም plus እንላለን። ከዛ ሶስተኛውን position allowance click እናደርጋለን። አለቀ ማለት ነው። ስለዚህ ሌላም ካለ በዚህ መልኩ plus እያደረግን እየጨመረን እንሄዳለን ማለት ነው። ልክ ከጨረስን በኋላ አሁን ሶስት ስላለን enter እንላለን ማለት ነው። ስለዚህ በዚህ መልኩ አጠቃላይ እዚህ ጋር ያሉት allowance ኦች ደምረን አንድ ላይ ያስቀምጥን ማለት ነው። ወይም በሌላ መንገድ በፎርሙላ መስራት ትችላላችሁ። Is equals to ብለን sum እንልና sum፣ then ይህን double click እናደርጋለን። ከዛ ከ allowance ኡ መጀመሪያ ጀምሮ እስከ መጨረሻ ያለውን select እናደርጋለን። እንግዲህ አሁን ሶስት ስላለ እዚህ ሶስቱንም select አደረኩኝ፣ then enter እላለሁ። መልሱ ተመሳሳይ ነው የሚሆነው። አይ በዚህ መንገድም አልፈልግም ካላችሁ እዚህ ጋር FX የምትላለች፣ እሷን click እናደርግና የፈለግነው እንዲደምርልን ስለሆነ sum የሚለውን double click እናደርጋለን። Then እዚህ ጋር numbers ከዚህ ጀምሮ እስከዚህ ያለውን select እናደርጋለን ሶስቱን። ከዛ በኋላ okay እንላለን ማለት ነው። ስለዚህ በሶስቱም መንገድ ተመሳሳይ ነው value ማለት። ስለዚህ የተመቻችሁን መንገድ መጠቀም ትችላላችሁ ማለት ነው። ቀሪውን ደግሞ እንግዲህ የ Excel ጥቅም ይሄ ነው። አንዱን ከሰራን general formula ስለሆነ የምናስገባው drag እናደርጋለን፣ ራሱ ይሰራልናል ማለት ነው። ጫፍ ላይ corner ላይ እዚህ ጋር ይዘን እቺ መስቀሏ ጥቁር መስቀል ትመጣለች። Left click ጫን በማድረግ ወደ ታች select እናደርጋለን፣ drag እናደርጋለን ማለት ነው። Okay፣ ስለዚህ በዚህ መልኩ ቀሪውንም ሰራልኝ ማለት ነው። Okay፣ ስለዚህ የ total allowance ነው ባጭሩ ማለት ነው። Then pension 7% አለ። ይሄ ማለት ጡረታ ማለት ነው፣ የሰራተኛው ጡረታ። ሌላ ደግሞ pension 11% የምንለው አለ። የቀጣሪው ድርጅት ጡረታ እንተ ማለት ነው። ስለዚህ ከቀጣሪ ድርጅት ላይ የሚቆረጥ ብር ነው። ይሄ ደግሞ ከሰራተኛው ላይ የሚቆረጥ ብር ነው። እንግዲህ ተሰብስቦ መጨረሻ ላይ በጡረታ ሲገለል ሰራተኛው በዛ ሰዓት የሚያገኘው ብር ማለት ነው። ስለዚህ ይሄ ከዋናው ደሞዝ ነው የሚሰራው ማለት ነው፣ ከ basic salary ማለት ነው። ስለዚህ is equals to እንልና 7% ብለን እንጽፋለን። 7%፣ sorry፣ 7% ሲባዛ እንልና basic salary ን click እናደርጋለን ማለት ነው። ስለዚህ ይሄ ነው ፎርሙላው ማለት ነው። Equal to እንላለን፣ 7% እንላለን፣ then times እንልና times ማለት እቺ asterisk ሷን እንጠቀማለን። Then D3 ማለት እቺ basic salary ያለችበት የመጀመሪያው reference ስለሆነ እሱን ማለት ነው። ስለዚህ basic salary ውን በ7% ማባዛት ማለት ነው። Then enter እንላለን። ስለዚህ ሰራተኛው እንደየደሞዙ scale መሰረት በ7% ተሰርቶ እንደዚህ ይመጣል ማለት ነው። ቀሪውን drag ማድረግ ነው። ወደታች ጫፍ ላይ ይዘን ወደ ታች drag እናደርጋለን። ስለዚህ በዚህ መልኩ የእያንዳንዱ ሰራተኛ በደሞዙ መሰረት 7 7% ኡ እንዲህ ተሰብስቦ በየወሩ ይቀመጥለታል ማለት ነው። Then ይሄ 11%፣ ይሄ ማለት ደግሞ ሰራተኛውን ድርጅቱ ያን ሰራተኛ በመቅጠሩና ያን ብር በመክፈሉ የሚያጠራቅመው እንደ ጡረታ ብር ማለት ነው። ስለዚህ 11% ነው የሚሰላው። ይሄ ከሰራተኛው ላይ አይቆረጥም ማለት ነው። Equal to እና በተመሳሳይ መንገድ 11% እንላለን፣ times ብለን አሁንም ይሄንም።
Basic salary ነው የምንሰራው ማለት ነው። Click እናደርጋለን፣ then enter። አሁን ይሄንም በተመሳሳይ መንገድ ከዚህ ጀምሮ ወደታች drag እናደርጋለን ማለት ነው። ስለዚህ ይሄ የሰራተኛው ጡረታ ነው። ይሄ ደግሞ የቀጣሪው ድርጅት ማለት ነው። Then እዚህ ጋር cost sharing አለ። ይሄ እንግዲህ ሁሉንም ሰራተኞች ላያካትት ይችላል ማለት ነው። ይሄ ዋና የሚጠቅመው በመንግስት ዩኒቨርሲቲዎች የተማሩ ሰራተኞች ካሉ እዛ ውስጥ cost sharing አለ። እንግዲህ በ cost ስለሆነ መጨረሻ ላይ cost sharing መክፈል አለባቸው። ያልከፈሉ ከሆነ ግን መንግስት 10 10% የአንድ አመት የእፎይታ ጊዜ ይሰጥና ከዛ ከአንድ አመት በኋላ ከደሞዛቸው ላይ 10 10% እየቆረጠ ሙሉ cover ይደረጋል ማለት ነው። ስለዚህ እስከ መጨረሻው ድረስ ማለት ነው፣ እስኪያልቅ ድረስ 10 10% እየተቆረጠ በየወሩ እየተወሰደ እስኪያልቅ ድረስ ይሄዳል ማለት ነው። ስለዚህ ይሄ የሚሰላው ከየት ነው? ከ basic salary ማለት ነው። Equal to ልና 10% 10% ሲባዛ በ basic salary click አደርጋለሁኝ፣ then enter። ስለዚህ 1600 ምናምን ብር ይሄ ሰራተኛ በየወሩ ይቆረጥበታል ማለት ነው። ከአንድ አመት በኋላ ማለት ነው። ከተቀጠረ ከአንድ አመት በኋላ። Then እዚህ ጋር corner ላይ ይዘን ሌሎች እንዳደረግነው drag እናደርጋለን፣ ቀሪው ይሰራልናል ማለት። ስለዚህ እንደየደሞዛቸው scale መሰረት 10 10% እየተሰበሰበ cost ኡ ይከፈላል ማለት ነው። ይሄ እንግዲህ የሚካተተው ሁሉንም drag አደረኩ እንጂ ማያካተታቸው ሰራተኞች ሊኖሩ ይችላሉ ውስጥ ማለት ነው። እንደ sample የወሰድነው ሙሉ የመንግስት ዩኒቨርሲቲዎች ላይ በ cost የተማሩ ሰራተኞች ከሆኑ ብለን አስበን ነው። ስለዚህ በዚህ መሰረት ይሆናል። ድንገት እዚህ ውስጥ ደግሞ በግሉ የተማረ ካለ፣ ማለትም cost sharing ኡን ሙሉ በሙሉ cover አድርጎ የወጣ ሰራተኛ ካለ ዜሮ እንላለን ማለት ነው። Already ዜሮ፣ ለምሳሌ ይሄ ሰራተኛ ዜሮ እንላለን። ልክ እንደዚህ እያደረግን ሌሎችም ካሉ በዚህ መንገድ እንሰራለን ማለት ነው። Okay፣ ቀጣዩ የሚሆነው እድር ነው። እድር ይሄ ካለ ነው እንግዲህ። ብዙ ጊዜ እንግዲህ ያው የማህበረሰብ አቀፍ አገልግሎት ስለሆነ እድር ሊኖር ይችላል። ለምሳሌ ይሄ ሰራተኛ sample ነው፣ 5% እዚህ ጋር ያስቀመጥኩት ምሳሌ ማለት ነው። ስለዚህ 5% ከሆነ እድር፣ ለምሳሌ በቢሮ ያቋቋሙት እድር ካለ በየወሩ 5 5% ከደሞዛቸው እያስቀመጡ ከሆነ እዚህ ካልስቱንና ይሄንም 5% እንግዲህ ይሄ የሚባዛው በምንድን ነው? በ basic salary ማለት ነው። Times እንልና basic salary ን click እናደርጋለን ማለት ነው። ስለዚህ 5% ከየደሞዛቸው እየተቆረጠ ለእድር ይቀመጣል ማለት ነው። ይሄ ነው። ስለዚህ እንደየስምምነታቸው 10% ሊሆን ይችላል፣ ከአምስት በታችም ሊሆን ይችላል። እንደየስምምነታቸው በዛ መሰረት ከደሞዛቸው ላይ እየተቆረጠ የእድር ብር ሆኖ ይቀመጣል ማለት ነው። ስለዚህ ጫፍ ላይ ይዘን ይሄንም drag እናደርጋለን። Okay፣ ከእድር ቀጥሎ እዚህ ጋር እቁብ አለ። ይህም እንግዲህ በቢሮአቸው ያቋቋሙት እቁብ ካለ ያ እቁብ ማለት ነው። እንግዲህ ይሄ እድርም ሊሆን ይችላል እቁብ እንደየሰራተኛው ፍላጎት ነው የሚመሰረተው። እንግዲህ ከዚህ ውስጥ የማይፈልግ ሰራተኛ ሊኖር ይችላል። ያው እንዳለ consider አድርጌ ነው ሙሉ የሰራሁት ያለሁት ማለት ነው። ከሌለ ደግሞ ከዛ ውስጥ ዜሮ ታደርጋላችሁ ማለት ነው። Okay፣ እቁብ ለምሳሌ 15% ከሆነ የሚያዋጡት ከደሞዛቸው 15% ከሆነ ይሄንም በተመሳሳይ መልኩ equal to እና 15% እንላለን፣ times እንልና ይሄንም በ basic salary እናባዛዋለን ማለት ነው። እቺ መተን click ማድረግ ነው። 15% ሲባዛ basic salary ማለት ነው። Enter እንላለን። Okay፣ ስለዚህ ይሄ የመጀመሪያው ሰራተኛ እቁብ የሚጥለው 15% የሚያስቀምጠው ብር ማለት ነው። እንግዲህ ሁሉም በተመሳሳይ መልኩ 15 15% የሚያስቀምጡ ከሆነ እቁባቸው ይሄን ይሆናል ማለት ነው። በየወሩ የሚቀመጥ ብር ማለት ነው። Okay፣ ሌላው ደግሞ gross salary አለ። Gross salary ማለት ልክ እንደ ስሙ አጠቃላይ ደሞዝ ማለት ነው። ሰራተኛው ሙሉ የሚያገኘው ጥቅማ ጥቅምን overtime ን ጨምሮ ሰራተኛው የሚያገኘው አጠቃላይ ደሞዝ ማለት ነው። ስለዚህ ይሄን ለማስላት basic salary ውን፣ allowance ኦች እንግዲህ እዚህ ጋር ሶስቱንም ደምረን እዚህ ጋር ስላስቀምጠን basic salary፣ overtime እና total allowance እንደምራለን ማለት ነው። እንግዲህ ሌላ የሚያገኘው የለም ሙሉ ተቀናሽ የሚሆኑ ስለሆኑ ማለት ነው እነዚህ። ስለዚህ ሰራተኛው የሚያገኘውን ብቻ ለይተን እንደምራለን ማለት ነው። Equal to እና ይሄን በቀላሉ is equals to እንላለን ቀድመን እዚህ ጋር basic salary የሚለውን click እናደርግና Plus እንላለን። Then እነዚህ ሶስቱን allowance ኦች እዚህ ጋር total allowance ብለን ደምረን ስላስቀምጥን እሱን click እናደርጋለን። አይ አንፈልግም ካለን ሶስቱንም ለየብቻ መደመር እንችላለን። ያው መልስ ውስጥ ተመሳሳይ ስለሆነ total allowance ብለን ያስቀመጥነው እሱን click እናደርጋለን። Then plus እንልና overtime እንደምራለን ማለት ነው። ስለዚህ ይሄ ሰራተኛው የሚያገኘው አጠቃላይ ደሞዝ የደሞዙ ማለት ነው። ስለዚህ ሌላ ካለ በተመሳሳይ መንገድ መጨመር እንችላለን። እነዚህ ግን አይካተቱም ማለት ነው። አሁን pension 7% ይቀነስበታል ከደሞዙ ላይ። ስለዚህ እሱን deduction ላይ እንሰራለን፣ በኋላ እናያለን ማለት። ስለዚህ ሶስቱ ብቻ ስለሆነ ሶስቱን ብቻ ደምረን equal to enter እንላለን። Then ይሄ ጫፍ ላይ ይዘን ይሄንም ወደ ታች drag እናደርጋለን ማለት ነው። ስለዚህ በዚህ መልኩ አጠቃላይ የሰራተኛው ደሞዝ ይሄን ይመስላል ማለት ነው። Okay፣ እቺን ወደዚህ ላሻግራት። ሌላ ደግሞ taxable salary አለ። ይሄ taxable salary ማለት ልክ እንደ ስሙ ግብር የሚቆረጥበት ደሞዝ ማለት ነው። እንግዲህ ይሄ አጠቃላይ ሰራተኛው የሚያገኘው ደሞዝ ማለት ነው። እንግዲህ እንደምናውቀው ከ overtime ላይ ግብር አይቆረጥም። ከ allowance ኦች ላይ ደግሞ በሆነ specification ነው የሚቆረጠው ማለት ነው። ስለዚህ ያን ለይተን እንሰራለን ማለት ነው። እዚህ ጋር taxable salary ለመስራት እንግዲህ በኢትዮጵያ ሕግ መሰረት ከ taxable salary ላይ ከ800 በላይ ሲሆን ነው የሚቆረጠው ማለት ነው። የሚያገኙት allowance ኦች ከ800 ብር በላይ ሲሆን የሆነ percent ይቆረጥበታል ማለት ነው። ስለዚህ ከ basic salary ላይ ሙሉ በሙሉ ስለሚቆረጥ እሱን ሙሉ totally እንደምረዋለን ማለት ነው። Equal to ብለን basic salary ላይ click እናደርጋለን። እንግዲህ ከዚህ ላይ ሙሉ በሙሉ ስለሚቆረጥ ምንም አይነት condition አንሰጠውም ማለት ነው። Then plus እንላለን basic salary እንደምንለን። Then እነዚህ እንደምታዩት እዚህ ጋር ሶስት allowance አለው ማለት ነው። የእነዚህን allowance ኦች ለየ total ኡን አንጠቀምም። እዚህ ጋር ለየብቻ የተሰራው ነው የምንጠቀመው። ስለዚህ ከ house allowance እንጀምራለን። Condition እናስቀምጣለን ማለት ነው። If የሚል condition እንጠቀማለን። If እንልና double click እናደርጋለን። እንዲህ ከሆነ እንዲያደርግልኝ የሚል condition እናስቀምጣለን። እንግዲህ logical test ኣችን ማነች? የመጀመሪያው house allowance ነው ማለት ነው። House allowance click እናደርግና እሱም greater than or equal to ቅድም ያልነው ማለት ከ800 ብር በላይ ከሆነ፣ ለምሳሌ 5% ከሆነ የሚሰላው 5% ቀንስ እንለዋለን። 5% ሲባዛ ከ house allowance ማለት ነው። እንግዲህ ደሞዙ ከ800 በላይ ከሆነ 5% ቁረጥልኝ ያልኩት ማለት ነው። ካልሆነ ደግሞ ዜሮ በልልኝ ያልኩት ማለት ነው። እዚህ ጋር ዜሮ፣ then ቺን bracket ዘጋለሁኝ ማለት ነው። ይሄ የሚሰራው ለማን ነው? ለ house allowance ላይ። ስለዚህ ከ house allowance ላይ እያየ ከ800 በላይ የሆነ allowance ካለ ከዛው ላይ ብቻ ይቆርጣል። ለምሳሌ ከነዚህ ላይ ይቆረጣል። እዚህ ጋር ሲደርስ ችን ዜሮ ብሎ ያልፋል ማለት ነው። ምክንያቱም ከ800 በታች ስለሆነ ማለት ነው። እዚህ ጋርም ይሄ ስለዚህ ሁለት ሰራተኛ አለ ከ allowance ማይነካበት ማለት ነው። Plus እና በተመሳሳይ መንገድ ሁለተኛውንም እንሰራለን ማለት ነው። Plus ብለን if እንላለን። Double click እናደርግና transport allowance click እናደርጋለን። Then greater than or equal to እንልና ይሄም በተመሳሳይ መንገድ 800 እንላለን። ከ800 ብር በላይ ከሆነ እዚህ ጋር 5% ስላልኩኝ በ5% እንስራ፣ ምሳሌ ስለሆነ ማለት ነው። 5% ሲባዛ በ transport allowance click እናደርጋለን። Then comma እናደርግና ዜሮ፣ ካልሆነ ዜሮ እንዲል ማለት ነው። ከዚህ ውስጥ ለምሳሌ ከ800 በታች አሉ አይደለ? በብዛት ለምሳሌ ይሄ አለ፣ ይሄም አለ፣ ይሄ እነዚህ አሉ፣ በብዛት አሉ ማለት። ስለዚህ ከነዚህ ላይ አይቆረጥባቸውም ማለት ከዚህ ላይ ብቻ ነው የሚቆረጠው ማለት ነው። Then የቀሩትን ዜሮ ብሎ ያልፋል ማለት ነው። Then bracket ኡን እንዘጋለን። Plus እና በተመሳሳይ መንገድ ለሶስተኛውም እንሰራለን ማለት ነው። Plus ብለን if እንላለን። Double click position allowance click እናደርጋለን። Greater than or equal to 800 እንላለን። Then comma እናደርግና 5% ስላልኩኝ ይህንም 5% ልበል። 5% ሲባዛ በ position allowance፣ ካልሆነ ደግሞ comma አድርጌ፣ sorry, sorry, three comma አድርግና ዜሮ ላለሁኝ ማለት ነው። Then ጨረስኩኝ ማለት ነው። ይህ እንግዲህ በአጭሩ ከ allowance ኦች ላይ ከ800 በላይ ሲሆን ብቻ 5% ይወስድልኛል፣ ካልሆነ ደግሞ ዜሮ እያለ ያልፋል ማለት ነው። ስለዚህ ከ total ላይ መስራት አንችልም፣ ከእያንዳንዱ ላይ ነው የሚሰራው ማለት ነው። ስለዚህ በዚህ መልኩ taxable salary ን ልናገኝ እንችላለን ማለት ነው። Then መጨረሻ ላይ enter ማለት ነው። Okay፣ በምትመለከቱት መልኩ እንዲህ አመጣልኝ ማለት ነው። ስለዚህ ይሄን ጫፍ ላይ ይዤ ወደ ታች drag አደርጋለሁ ማለት ነው። እንግዲህ ከዚህ ላይ ነው የሚሰላው ማለት ነው። Income tax ማለትም ግብር፣ የገቢውን ግብር ለመስራት ከዚህ ላይ ነው። Gross salary አልጠቀምም ማለት ነው። ምክንያቱም gross salary ላይ ምን አለ?
Overtime አለ። Allowance ኦች በብዛት አንድ ላይ አሉ ማለት ነው። Total allowance ምንም አይነት specification ሳናስቀምጥበት ቀጥታ ስለሆነ የደመርነው እሱ አለ፣ overtime ም አለ። ስለዚህ ከ overtime እና ከ allowance ላይ ያን ስለማይቆረጥ ማለት ነው። Okay፣ ስለዚህ በዚህ መልኩ taxable salary ን እንሰራለን ማለት ነው። ይሄን ከጨረስን በኋላ ቀጥታ ወደ income tax እንገባለን ማለት ነው። Income tax ለመስራት የምንጠቀመው logical test ኣችን ማለትም reference ኣችን የሚሆነው taxable salary ነው ማለት ነው። ከዚህ ላይ ነው የምንሰራው ማለት ነው። Okay፣ አሁን income tax መስራት እንጀምራለን። እሺ፣ income tax ለመስራት እንግዲህ እዚህ ጋር የ Ethiopian income tax table አለ። ይሄን በመጠቀም ነው የምንሰራው ማለት ነው። ስለዚህ እንደ reference የምንጠቀማት table እቺ ነች። እቺን ኢንተርኔት ላይ ታገኛላችሁ። ከዛ ላይም download አድርጋችሁ መጠቀም ትችላላችሁ ማለት ነው። Okay፣ ስለዚህ income tax ለመስራት ቅድም እንዳልነው ከ logical test ኣችን የሚሆነው taxable salary ነው። ስለዚህ እዚህ ጋር highlight ለማሳየት ያህል ደሞዙ ለምሳሌ ከ0 እስከ 600 ማለትም ከ600 በታች የሚከፈለው ሰራተኛ ካለ ያ ሰራተኛ tax rate ኡ 0 ነው። እንግዲህ taxable salary በ0 ሲባዛ 0 ስለሆነ ሙሉ 0 ነው፣ tax አይከፍልም ማለት ነው ባጭሩ። ከ601 እስከ 1650 በዚህ range ውስጥ የሚከፈለው ሰራተኛ ደሞዙ 10% ይባዛና 60 ብር ይቀነስበታል ማለት ነው። ይሄ tax rate ነው። 10% ኡ የግብር ምጣኔው ማለት ነው። 10% ነው። ይሄ deduction የምንለው ተቀናሽ ማለት ነው። 60 ብር አለ ማለት ነው። ስለዚህ ያ taxable salary ይሄኛው ማለት ነው። Taxable salary ው በ10% ይባዛና 60 ብር ይቀነሳል ማለት ነው ከዛ ላይ። ስለዚህ ይሄ በዚህ range ውስጥ ለሚገኝ ሰራተኛ፣ ለሚከፈለው ሰራተኛ ማለት ነው። ቀጣይ ደግሞ ከ1651 እስከ 3200 ብር የሚከፈለው ሰራተኛ ማለትም በዚህ range ውስጥ ያለ ሰራተኛ ካለ ያ ሰራተኛ tax rate ኡ ማለትም የግብር ምጣኔው 15% ነው የሚሆነው። Deduction ኑ ደግሞ 142 ብር ከ50 ሳንቲም ይሆናል ማለት ነው። ስለዚህ ደሞዙ በ15% ይባዛና 142 ብር ከ50 ሳንቲ ይቆረጥበታል ማለት ነው። ስለዚህ በዚህ መልኩ ይሆናል ማለት ነው። ሶስተኛው ደግሞ ከ3201 ብር እስከ 5250 በዚህ range ውስጥ የሚከፈለው ሰራተኛ ካለ ያ taxable salary ው በ20% ይባዛል። ማለትም tax rate ኡ የግብር ምጣኔው 20% ነው የሚሆነው። Deduction ኑ ደግሞ 302 ብር ከ50 ሳንቲም። እንግዲህ reference የሚያደርጉት taxable salary ነው ማለት ነው። በ taxable salary መሰረት ያን reference በማድረግ ይሄ range ይወጣል ማለት ነው። Okay፣ ቀጣዩ ደግሞ ከ5251 ብር፣ sorry፣ እዚህ ጋር ዜሮ ሳይሆን አንድ አንድ ነች። እዚህ ጋር 5250 ስላለ ማለት ነው። ከ5251 ብር እስከ 7800 ብር በዚህ range ውስጥ የሚከፈለው ሰራተኛ ካለ taxable salary በዚህ range ውስጥ ከሆነ tax rate ኡ 25% ይሆናል። Deduction ኑ ደግሞ 565 ብር ይሆናል ማለት ነው። ስለዚህ ያ taxable salary ው በ25% ይባዛና 565 ብር ይቆረጥበታል ማለት ነው። Okay፣ ስለዚህ ይሄ deduction ነው ማለት ነው። Okay፣ ቀጣይ ደግሞ ከ7801 ብር እስከ 10900 የሚከፈለው ሰራተኛ tax rate ኡ 30% ይሆናል። Deduction ኑ ደግሞ 955 ብር ይሆናል ማለት ነው። ስለዚህ taxable salary ው በ30% ይባዛና 955 ብር ይቆረጥበታል ማለት ነው። የመጨረሻው ደግሞ ከ10,900 በላይ የሚከፈለው ሰራተኛ tax rate ኡ 35% ይሆናል። Deduction ኑ ደግሞ 1500 ብር ይሆናል ማለት። ስለዚህ taxable salary ው በ35% ይባዛና 1500 ብር ይቆረጥበታል ማለት። ስለዚህ ይሄ general overview ን የሰጠኋችሁ ይሄን ቀጥታ ወደ ፎርሙላ ቀይረን መስራት እንችላለን ማለት ነው። በዚህ በ fx በመጠቀም መስራት እንችላለን። እሱንም አሳያችኋለሁኝ። Direct formula ውን በማስገባትም መስራት እንችላለን። እዚህ refer እያደረግን መስራት እንችላለን። ለምሳሌ ይሄኛው 16,963 ብር ነው የመጣው። የዚህ ደግሞ 14,900 ምናምን ነው። እንግዲህ እነዚህ ሁለቱ ከ10,900 በሚለው range ውስጥ ነው ያሉት ማለት። ስለዚህ taxable salary ያቸው በ35% ተባዝቶ 1500 ብር ይቀነስበታል ማለት ነው።
ለምሳሌ ለመስራት ይሄን is equals to እንልና taxable salary ውን click እናደርጋለን። ከዛ ሲባዛ እንልና ስንት ነው የሚሆነው ማለት ነው? 35% እንላለን ማለት ነው። ምክንያቱም ከ10,900 ብር በላይ ስለሆነ ማለት ነው። 35% ሲቀነስ deduction ኑ ደግሞ ስንት ነው? 1500 ብር ማለት ነው። 1500 ብር then enter እንላለን ማለት ነው። እንግዲህ በምትመለከቱት መልኩ ከ16,000 ብር ውስጥ 4,000 ምናምን ብር ይቆረጥበታል ማለት ነው። ይሄ የሁለቱም ሰራተኛ እንግዲህ ከ10,900 በላይ ስለሆነ እስከ ሁለቱን drag እናደርጋለን፣ ለሁለቱም ይሆናል ማለት ነው። እንደየደሞዛቸው scale በዚህ መሰረት ግብራቸው ይሆናል ማለት ነው። ይገርማል በጣም። 16,000 ይደርሰኛል እላለሁኝ። 4,000 ምናምን ብር income tax ይቆረጥብኛል። እንግዲህ አስቡት የሚቀረውን ብር። Next ደግሞ 9600 አለ። ይሄ እንግዲህ በየትኛው range ውስጥ ነው የሚገኘው? ከ7801 እስከ 10,900 ባለው ውስጥ ማለት ነው። ይህም tax rate ኡ 30% ማለት ነው። Is equals to ልና ይሄን taxable salary ውን አባዝ click አደረግና times ስላለሁኝ 30% ብዬ ጽፋለሁኝ። ሲቀነስ deduction ኑ ስንት ነው? 955 ብር ማለት ነው። Then enter እላለሁኝ ማለት ነው። እንግዲህ ይሄም ተመሳሳይ ነው። በዛ range ውስጥ ስለሚገኝ ሁለቱንም select አደረገ። ይሄም በዛ range ውስጥ ነው ያለው። ስለዚህ ሶስቱም በዚህ መልኩ ይሆናል። እንግዲህ እንደዚህ እያደረግንም መስራት እንችላለን። አይ ይሄን አንፈልግም ካለ የመጀመሪያውን ብቻ ሰርቼ ሙሉ drag ማድረግ ከፈለኩኝ፣ ይሄ አሁን ለምሳሌ ትንሽ data ስለሆነ ነው፣ በጣም ሊያሰለች ይችላል። ለምሳሌ የ100 ሰራተኛ የ200 ሰራተኛ ሊሰራ ይችላል አንዳንዴ ማለት ነው። ስለዚህ በዛ ሰዓት በጣም ሊያሰለች ስለሚችል general formula አስገባለታለሁኝ። በዛ ፎርሙላ መሰረት ራሱ እንዲሰራልኝ አደርጋለሁኝ ማለት ነው። Okay፣ ስለዚህ እሱን አሳያችኋለሁ። በጣም ቀላል መንገድ ስለሆነ ማለት ነው። Okay፣ እንግዲህ በፎርሙላ መስራት ስንጀምር በ if function ነው የምንሰራው። Is equals to እንልና if እንላለን። If double click then logical test ኤ taxable salary ነው። ስለዚህ እሱን click አደርጋለሁ። የመጀመሪያውን P3 ማለት ነው። P column እና ሶስተኛ row ላይ ነው ያለው። ስለዚህ P3 logical test ኤ ነች ማለት ነው። Then የመጀመሪያው የሚሆነው እዚህ ጋር 600 ነው። እንግዲህ range ከ600 በታች ማለት ነው። ስለዚህ less than እንላለን። Less than or equal to እስከ 600 ብር ስለሆነ less than or equal to 600 ብር እላለሁ። Comma አረግና ይሄ taxable salary ው ከ600 በታች ለሆነ ሰራተኛ tax rate ኡ ዜሮ ነው፣ deduction ኑም ዜሮ ነው። ስለዚህ ዜሮ እላለሁኝ ማለት ነው። Comma አረጋለሁኝ። ቀጣዩን ስራለሁ። If ብዬ double click ይሄን P3 ነች reference ኤ፣ less than or equal to ላለሁኝ። ቀጣዩ range ስንት ነው? 1650፣ ከ1650 በታች ማለትም ከ601 እስከ 1650 ማለት ነው። እንግዲህ በዚህ መልኩ ነው የምናሰላው። 1650 comma አረግና እንዲህ ሲሆን taxable salary በ10% ተባዝቶ ሲቀነስ 60 ብር ቀጥታ ይሄን መጻፍ ነው። Taxable salary እና taxable salary ማነች? P3 ነች። እሱን click አድርጋለሁኝ። Times ልና ስንት ነው? 10%፣ 10% ሲቀነስ 60 ብር እላለሁ ማለት ነው። አለቀ። በዚሁ መንገድ ቀጣዩን እሰራለሁ። If double click if አደርጋለሁኝ። Then P3 reference ነች፣ less than or equal to ቀጣዩ ስንት ነው? 3200 ብር፣ 3200 ብር comma አረግና ከ3200 በታች ሲሆን ስንት ነው? 15% ነው tax rate ኡ። ስለዚህ ያ ደሞዙ በ15% ይባዛል። 15% ሲቀነስ ስንት ነው deduction ኑ? 142 ብር ከ50 ሳንቲም፣ 142 ብር ከ50 ሳንቲም ማለት ነው። Comma አረጋለሁ። እንግዲህ ምልክቶችን እንዳትሳሳቱ። If እላለሁኝ፣ double click አብረን ብንሰራ ግን አሪፍ ነው። Less than or equal to እላለሁኝ። ቀጣዩ ስንት ነው የሚሆነው? ከ3200 ቀጥሎ 5250 ብር፣ 5250 ብር ሲሆን ከዚህ በታች ሲሆን comma አድርጌ tax rate ኡ ስንት ነው? 20% ነው። Taxable salary ው በ20% ተባዝቶ ይቀነሳል ማለት ነው። Okay፣ P3 ነች times ስንት ነው የሚሆነው? 20% ማለት ነው። 20% ሲቀነስ deduction ኑ ስንት ነው? 302 ብር ከ50 ሳንቲም።
Okay, then comma አረጋለሁኝ። እንግዲህ አደራ ምልክቶችን እንዳትሳሳቱ። If ላለሁኝ፣ comma አድርጌ if ላለሁኝ፣ double click, then P3 less than or equal to ስንት ነው ቀጣዩ? 7800 ብር፣ 7800 ብር። Comma አደርጋለሁኝ። ቁጥሩን ከጻፍን በኋላ comma ግድ ነው። Then 7800 በታች ሲሆን ስንት ነው የሚሆነው? 25% ማለት ነው። ደሞዙ በ25% ተባዝቶ 565 ብር ይቀነሳል ማለት ነው። ስለዚህ P3 ን click አደርጋለሁኝ፣ times ልና 25% times, sorry, minus ተባዝቶ 25 ተባዝቶ 565 ብር deduction አለች ማለት ነው። Then comma አረግና አሁንም እቀጥላለሁ። If ልና ይህን double click, taxable salary ን click አድርጌ then less than or equal to ቀጣዩ ስንት ነው? 10,900 ብር፣ 10,900 ብር። ከ10,900 ብር በታች ሲሆን comma አረግና ስንት ነው የሚሆነው? የዚህ 30% ማለት ነው። ደሞዙ በ30% ሲባዛ ሲቀነስ 955 ብር deduction አለች ማለት ነው። ስለዚህ P3 ን click አደርጋለሁኝ፣ ሲባዛ 30% ሲቀነስ ስንት ነው የሚሆነው? Deduction ኑ 955 ብር። Comma አደርጋለሁኝ። የመጨረሻው ከ10,900 ብር በላይ ሲሆን ማለት ነው። ይሄንም if እላለሁኝ። Comma ካረኩ በኋላ double click፣ ይህን click አድርጌ greater than ነው የምለው። እንግዲህ እስካሁን እያልኩ የመጣሁት less than or equal to እያልኩ ነው። በታች እንግዲህ range ስለሆነ ማለት ነው። ይሄ ደግሞ over ማለትም above 10,900፣ ከ10,900 ብር በላይ ስለሆነ range ኡ greater than እላለሁ። Greater than or equal to አልልም እዚህ ጋር። እንግዲህ እዚህ 10,900 እዚህ ውስጥ ስለምትካተት ከ10,900 አንድ ብር ጀምሮ ነው ወደ ላይ የሚቆርጠው ማለት። ስለዚህ greater than ብቻ ነው የምለው። Greater than or equal to ብትሉ ስህተት ይመጣል ማለት ነው። 10,900፣ ከ10,900 ብር በላይ ሲሆን 35% ነው ምጣኔው። በ taxable salary ተባዝቶ 1500 ብር deduction አለ ማለት ነው። Click አደርጋለሁኝ። ይሄን times 35% ሲቀነስ 1500 ብር፣ ጨረስኩ ማለት ነው። Okay, እንግዲህ አሁን የሚቀረኝ ምንድነው? Bracket ኦችን መዝጋት። የተከፈቱ bracket ኦች አሉ። እነሱን bracket ኦች ቆጥሬ በእነሱ ልክ መዝጋት አለብኝ ማለት ነው። Error ሊኖር ይችላል። Error ካለ ራሱ ያሳያችኋል። ለምሳሌ P3 color ኡን አያችሁታ፣ blue color ማለት ነው። በዚህ color ተቀምጦለት፣ ስለዚህ ስህተት የለውም ማለት ነው። ሙሉ አንዳንዴ ጠቆር ካለ ደግሞ ስህተት አለ ማለት ነው። የ comma error ኦች፣ የምልክቶች error ስህተት ሊያመጣ ስለሚችል እሱን ጥንቃቄ ታደርጋላችሁ ማለት ነው። ስለዚህ bracket ኦችን ልቁጠር እስቲ። አንድ እዚህ ጋር አለ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እንግዲህ ሰባት bracket ኦች ተከፍተዋል። ስለዚህ ሰባት bracket እዘጋለሁኝ ማለት ነው። Shift ይዤ 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ አለቀ ማለት ነው። ስለዚህ ጨረስኩኝ። መጨረሻ ላይ enter እላለሁኝ ማለት ነው። ስለዚህ በዚህ መልኩ እንግዲህ ቅድም እንዳያችሁት ማለት ነው ተመሳሳይ ነው ማለት። ስለዚህ ግን ይሄ የሚያቀለው ነገር ምንድነው? በጣም multi data በሚሆን ሰዓት ላይ ለምሳሌ የ1000 ሰራተኛ ልትሰሩ ትችላላችሁ። እንግዲህ የሂሳብ ባለሙያ ከሆናችሁ ማለት ነው። ስለዚህ የዛን ሁሉ ሰራተኛ እየለቀሙ መስራት በጣም ነው የሚከብደው ማለት ነው። ስለዚህ ይሄ አሁን የሰራነው ፎርሙላ በጣም ምርጥ ፎርሙላ ነች ማለት general formula ስለሆነ ይሄ የ income tax table ኡ ህግ ካልተቀየረ በስተቀር አይቀየርም ማለት ነው። ስለዚህ የመጀመሪያውን ብቻ ትሰራላችሁ፣ ቀሪውን drag ማድረግ ነው። በቀላሉ ራሱ ይሰራላችኋል ማለት ነው። Okay፣ ስለዚህ በዚህ መልኩ ሙሉ የሰራተኞችን income tax ሰራሁኝ ማለት ነው። ጥያቄ ካለ comment ላይ አስቀምጡልኝ። ወደ next part እንሄዳለን ማለት ነው። Okay፣ ቀጣይ ደግሞ total deduction እንስራ እስቲ። Total deduction ይሄ ማለት አጠቃላይ ተቀናሽ ማለት ነው። ከደሞዝ ላይ የሚቀነሱ ብሮች ማለት ነው። እዚህ ጋር ቅድም ያየነው ምንድነው? Gross salary፣ አጠቃላይ የሰራተኛው ደሞዝ ማለት ነው። ይሄ ደግሞ አጠቃላዩ ሰራተኛው ከደሞዙ ላይ የሚቆረጥበት ብሮች ማለት ነው። ስለዚህ እዚህ ላይ ካሉት ፈላልጌ አንድ ላይ ደምሬ ያስቀምጣለሁኝ ማለት ነው።
እንግዲህ ይሄ የሚደመሩ ናቸው። Overtime ይደመራል። እንግዲህ ከዚህ ነው የሚጀምረው ማለት ነው። Pension 7% ይሄ ጡረታ ነው። ስለዚህ ይሄ ይቆረጥበታል ማለት ነው። ይሄ አለ አንድ፣ ይሄ ደግሞ ከሰራተኛው ላይ ስለማይቆረጥ ይሄን እዘላለሁ ማለት ነው። Cost sharing ይሄም ይቆረጣል። እንግዲህ ይሄ ቅድም እንዳልኳችሁ የመንግስት ዩኒቨርሲቲዎች ላይ የተማረ cost ያለበት cost ያልጨረሰ ሰራተኛ ከሆነ ነው የሚመለከተው ማለት ነው። ስለዚህ ይሄ ይቆረጥበታል። እድር አለ። እንግዲህ ይሄም እንደ ፍላጎታቸው መሰረት ስለሆነ ሰራተኞቹ በዚህ እንደ አባል ሆነው ካሉ እድር ውስጥ ይሄም ከደሞዛቸው ላይ ይቆረጣል። እንግዲህ እዚህ ጋር ለ sample ስለሆነ ሁሉም consider ያደርጋቸዋል በሚል ነው የሰራሁት። እናንተ ከፈለጋችሁ የማያካትታቸው ሰራተኞች ካሉ ዜሮ እያደረጋችሁ ታልፋላችሁ ማለት ነው። Then እቁብ አለ። ይሄም በተመሳሳይ መንገድ አለ። ስለዚህ እነዚህ ነገሮች ከሰራተኛው ላይ ይቆረጣሉ ማለት ነው። ስለዚህ total deduction ማለት አንድ ላይ ሰብሰብ አድርገን ለማስቀመጥ ነው። ምንም ሌላ ነገር የለውም። Equal to እና ደምረን እናስቀምጣለን። ከዚህ ከ pension 7% አንዳንዴ advance የሚሉ እንትኖች ሊኖሩ ይችላሉ ማለት ነው። አንዳንድ ቢሮዎች ላይ ድንገተኛ ወጪዎች ማለት ነው። ስለዚህ እሱም ካለ ይደመራል እዚህ ላይ ማለት ነው። ወጪ ስለሆነ ማለት ነው። ከደሞዝ ላይ የሚቀነስ ብር ስለሆነ ማለት ነው። ለአሁኑ ግን ለጊዜው ያለው ይሄ ስለሆነ፣ ይሄ data ስለሆነ ይሄን እንጠቀማለን። Pension 7% እና plus እንላለን። እንግዲህ ይሄ ስለማይቆረጥበት እንዘለዋለን። ይሄ ከድርጅቱ ላይ ስለሆነ። Cost 10% ይሄንም click እናደርጋለን። Then plus እንላለን። እድር ይሄንም click እናደርጋለን። Then plus፣ እቁብ ይሄንም click እናደርጋለን። ስለዚህ እነዚህ ብሮች ከሰራተኛው ላይ የሚቆረጡ ብሮች ናቸው ማለት ነው። እንግዲህ ከ income tax ውጭ ማለት ነው። ስለዚህ እነዚህ ናቸው። ሌላም ካሉ በዚህ መልኩ እየጨመረን እንሄዳለን ማለት ነው። Then enter እላለሁ ማለት ነው። ስለዚህ እንግዲህ ከ6,000 ምናምን ብር ይሄ የመጀመሪያ ሰራተኛ 6,000 ምናምን ብር ወጪ ያለበት ማለት ነው። ከምን ውጪ? ከ income tax ውጪ። አንድ ላይ income tax ንም መደመር ከፈለኩኝ እዚሁ እያለሁኝ plus ልና income tax እጨምርበታለሁ። ምክንያቱም income tax ም ከደሞዝ ላይ ስለሚቀነስ ማለት ነው። ስለዚህ ስንት ሆኑ ማለት ነው? Pension 7% አንድ፣ cost sharing 10% ሁለት፣ እድር 5% ሶስት፣ እቁብ 15% አራት፣ income tax አምስት። ስለዚህ አምስቱ ከሰራተኛው ላይ የሚቆረጡ ብሮች ስለሆኑ አንድ ላይ ተሰብስበው ምን ተባሉ? Total deduction አልናቸው ማለት ነው። አጠቃላይ ተቀናሾች ማለት ነው። ስለዚህ በዚህ መልኩ ሰርተን enter እንላለን ማለት ነው። ስለዚህ ግብርንም ጨምሮ አጠቃላይ ሰራተኛው የሚቆረጥበት ብር total deduction ሆኖ እዚህ ጋር ተሰብስቦ ተቀመጠ ማለት ነው። Then ይሄንም ጫፍ ላይ ይዘን ወደታች drag እናደርጋለን ማለት ነው። ስለዚህ ይሄ እንደየደሞዛቸውና እንደየወጪያቸው መሰረት deduction ኣቸው ይሄን ይሆናል ማለት ነው። Okay፣ የመጨረሻው ደግሞ net income አለ። እንግዲህ ይሄ ወጪ ወጥቶ ሁሉ ነገር ወጥቶ እጁ ላይ የሚደርስ net salary ማለት ነው። Net income የተጣራ ገቢ ማለት ነው። ስለዚህ ይሄን ባጭሩ ምንድነው ማድረግ? አጠቃላይ ደሞዝ እዚህ ጋር gross salary ብዬ ሰርቻለሁኝ። እዚህ ጋር ደግሞ total deduction ብያለሁ። ስለዚህ መቀነስ ነው ባጭሩ ማለት ነው። Gross salary ሲቀነስ total deduction እላለሁ። ስለዚህ ከ taxable salary እንዳትሰሩ አደራ። ይሄን የምንጠቀመው ለ income tax ብቻ ነው ማለት ነው። ስለዚህ ከአጠቃላይ ደሞዙ total deduction እንቀንሳለን ማለት ነው። ስለዚህ is equals to እንልና ባጭሩ equal to ብለን gross salary ሲቀነስ total deduction click እናደርጋለን ማለት ነው። ስለዚህ gross salary ሲቀነስ total deduction net income ይሰጠናል ማለት ነው። Then enter እላለሁ ማለት ነው። ስለዚህ የተጣራ ገቢ ስንት ይሆናል? 11,600 ምናምን ብር ማለት ነው። የመጀመሪያው ሰራተኛ ቀሪውን ወደ ታች drag ማድረግ ነው ማለት ነው። ስለዚህ ይሄ የሰራተኞች net income ነው ማለት ነው። የተጣራ ወጪ ወጥቶ ሁሉ ነገር ወጥቶ እጃቸው ላይ የሚቀር ብር ይሄን ይመስላል ማለት ነው። ስለዚህ ይሄ net income ማለትም የተጣራ ንጹህ ገቢ ማለት ነው። ይሄን ማለት ነው። Okay፣ እዚህ ጋር እንደ ተጨማሪ ካስፈለጋችሁ ብዬ ያስገባሁት አለ። ይህንም እንሰራለን። Total net salary አጠቃላይ አሁን ለምሳሌ እዚህ ጋር 10 ሰራተኞች ነው ያሉት። 10 መሰሉኝ፣ 10 ሰራተኞች ነው ያሉት። ስለዚህ sample ነው ይሄም። የ10ሩ ሰራተኞች አጠቃላይ በጀት ሲጸድቅ፣ ለምሳሌ በቢሮ ላይ በጀት ሲጸድቅ ለ10 ሰራተኛ ብቻ ካለ ለ10 ሰራተኞቹ የደሞዝ በጀት ለማዘጋጀት net salary ውን net income ኡ ላይ ምሳሌ አድርገን እንስራ። በ gross መስራት ትችላላችሁ። ያው ሀሳቡ ተመሳሳይ ስለሆነ ለአሁኑ በ net income ላሳያችሁ። Okay፣ ስለዚህ total net salary ለመስራት ይህን በአጭሩ መደመር ማለት ነው። ስለዚህ በዚህ በ fx function ላሳያችሁ እዚህ ላይ ወይም ማለትም በቀላሉ equal to ብዬ sum ልበል፣ sum then double click፣ sum ካልኩ double click አደርጋለሁ። Then ወደ ታች ይሄን select ማድረግ፣ ከዛ enter። ይሄ አጠቃላይ ደሞዝ ነው ማለት ነው። Net income የ10ሩ ሰራተኛ ደሞዝ 66,000 ምናምን ብር ይመጣል ማለት ነው። ስለዚህ መስሪያ ቤቱ በየወሩ ለ10ሩ ሰራተኞች 66,112 ብር ከ12 ሳንቲም ከፋይናንስ ላይ ወጪ ይደረጋል ማለት ነው። ይሄ total net salary ነው። Quarterly salary ይሄ የየወሩ ማለት ነው። Quarterly salary፣ quarter ማለት እንግዲህ እንደምናውቀው 3 ወር ማለት ነው። ስለዚህ ሩብ ዓመት፣ የሩብ ዓመት ደሞዝም ለመስራት ይሄ ምንድነው የማደርገው? እዚህ ጋር net salary አለ። ይሄ የየወሩ ደሞዝ አጠቃላይ ሰራተኞቹ የወር ደሞዝ ነው። እሱን በሶስት ማባዛት ማለት ነው። Equal to እና ሶስት ሲባዛ በ net salary፣ total net salary ን click አደርጋለሁ ማለት ነው። ይሄ የአንድ ወር ነው፣ የሶስቱን ለማስላት ማለት ነው። Enter እላለሁ። አጠቃላይ የሩብ ዓመቱ ስንት ይሆናል? 198፣ ወደ 200,000 የተጠጋ ብር ማለት ነው። Okay, half year salary፣ ይሄም ደግሞ የግማሽ ዓመት ማለትም 6 ወር ማለት 6 ወር ማለት ይሄም is equal to እና ስድስት እላለን። ስድስት ሲባዛ በአንድ ወሩ ማለት ነው። መጀመሪያው ማባዛት ነው። ስድስት ሲባዛ በዚህ ማለት ነው። Then enter እላለሁ። ይሄ የ6 ወር ማለትም የግማሽ ዓመት ደሞዝ ይሆናል ማለት ነው። የመጨረሻው year salary፣ እንግዲህ ይሄም ባጭሩ የአንድ ዓመት ደሞዝ ማለት ነው። የአንድ ዓመት ደሞዝ፣ የሰራተኛው የአንድ ዓመት ደሞዝ ማለት ነው። Equal to እና ይሄን በተመሳሳይ መንገድ 12 እላለሁ፣ 12 ወር ስላለ ማለት ነው። 12 ሲባዛ በ total net salary ማለት ነው። በዚህ ይሄን click አደርጋለሁ ማለት ነው። Then enter። ይሄን ይመስላል ማለት። ስለዚህ አጠቃላይ የአመቱ salary እንዲህ ይሆናል ማለት ነው። ስለዚህ ይሄ additional የሆነ tip ነው የሰጧችሁ እዚህ ጋር። ስለዚህ በዚህ መልኩ መስራት እንችላለን። ይሄ simple የሆነ ብዙ አብዛኛ መስሪያ ቤቶች የሚጠቀሙት የ payroll system ነው ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን የኢትዮጵያን payroll system ማለት ነው። ስለዚህ ማንኛውም አይነት ጥያቄ ካላችሁ በዚህ ዙሪያ ማለት ነው comment ላይ አስቀምጡልኝ። በተቻለኝ መጠን ቶሎ ለመመለስ እሞክራለሁ ማለት ነው። Okay፣ የዛሬ ትምህርታችን እንግዲህ ይህን ይመስላል። ለቻናላችን አዲስ የሆናችሁ ማለትም subscribe ያላደረጋችሁ please ከተጠቀማችሁበት subscribe አድርጉልኝ። አሪፍ የሆኑ ትምህርቶችን ይዤላችሁ እመጣለሁኝ። ስለዚህ subscribe በማድረግ፣ like በማድረግ፣ ማንኛውም አይነት ጥያቄ ካላችሁ ማለትም እንዲሰራላችሁ የምትፈልጉት ጥያቄም ካለ comment ላይ አስቀምጡልኝ። Subscribe ማድረግ እንዳይረሳ። እናንተ ከተጠቀማችሁበት ደግሞ ለጓደኞቻችሁ በተለያዩ social media ዎች ላይ share አድርጉልኝ። እንዲሁም ቻናሌ እንዲታወቅልኝ አድርጉልኝ። አመሰግናለሁ። መልካም ቆይታ።